በቅጥረኝነት የቆሙ ባንዳዎችን አፍሪካውያን በአንድነት ቆመው ሊፋለሟቸው ይገባል። በሀገሪቱ አለመረጋጋት እንዲኖር ጽንፈኞችን በገንዘብና በጦር መሳሪያ የሚደግፉትም የውጭ ጠላቶች ናቸው። ለጋራ ተጠቃሚነትና እድገት በመስራትም አገሮቻቸውንና አህጉራቸውን በማሳደግ የተፈጥሮ ሀብቶቻቸው ተጠቃሚ ሆነው ከድህነት ለመላቀቅ መስራት ይኖርባቸዋል።
ትዝብትን በተረክ ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
ትራኦሬ የምዕራባውያን ጥርስ ውስጥ የገባ መሪ። ምዕራባውያን የእነርሱን ፍላጎትና ጥቅም የሚጻረርን መሪ በሌሎች ሀገሮች በተለይም በአፍሪካ ወደ ስልጣን ከመጣ ዓይናቸው ደም ይለብሳል። በልዩ ልዩ ተጽዕኖ ሊያንበረክኩትም እንቅልፍ አጥተው ይሰራሉ። በተለይም አስቀድመው በእጅ አዙር ቅኝ ግዛታቸው ስር አድርገው ሀብታቸውን ሲመዘብሩ በቆዩባቸው የአፍሪካ ሀገራት የዜጎቼን ጥቅም አስከብራለሁ፣ ሀገሬን ከውጭ ተጽዕኖ ነፃ አደርጋለሁ ብሎ የሚንቀሳቀስ መሪ ሲመጣ መሰናክል ከመፍጠር እስከ ማስወገድ የደረሰ እርምጃ ለመውሰድ ይረባረባሉ። ይህንን ሴራቸውንና እኩይ እቅዳቸውን ተግባራዊ ለማድረግ መሳሪያ የሚያደርጉት ደግሞ ቅጥረኛ የሀገሩን ዜጎች ነው። በወጣቱ የቡርኪና ፋሶ የሽግግር መሪ ኢብራሂም ትራኦሬ ላይ እየተፈጸመ ያለው ተግባርም ይህን መሰሉ ነው። ትራኦሬ ስልጣን በያዙ በ2 ዓመታት ጊዜ ብቻ ከ18 ጊዜ በላይ የመግደል ሙከራ ተካሂዶባቸዋል። ባሳለፍነው የፈረንጆቹ ኤፕሪል ወር ላይ በትራኦሬ ላይ ግድያ ለመፈጸም የተዘጋጁ ከ113 በላይ የሚሆኑ ቅጥረኛ ቡርኪና ፋሳውያን በቁጥጥር ስር መዋላቸው ተነግሯል። ሁልጊዜም የውጭ ጠላቶች ፍላጎት አስፈጻሚዎች ቅጥረኛ የውስጥ ሰዎች ለመሆናቸው ይህ በቡርኪና ፋሶ እውን የሆነው ክስተት ማሳያ ነው። ይህ እንዳለ ሆኖ በመፈንቅለ መንግስት ወደ ስልጣን የመጡትን የቡርኪና ፋሶውን ፕሬዝዳንት ሻምበል ኢብራሂም ትራኦሬን ሰብዕና አስመልክቶ የሚሰጡት አስተያየቶች የተለያዩ ናቸው። ወጣቱ ፕሬዝዳንት በቡርኪና ፋሶ ህብረተሰቡን ተጠቃሚ የሚያደርግ ለውጥ አምጥተዋል። በመፈንቅለ መንግስት የተለያዩ ኃይሎች ሲፈራረቁባት የቆዩትን ምዕራብ አፍሪካዊት ሀገርም አረጋግተዋል የሚሉ የመኖራቸውን ያህል ሰውየው የገዘፉት በሚዲያ በተለይም ሩሲያን በመሳሰሉ ሀገራት ፕሮፓጋንዳ ነው እንጂ የትራኦሬ መንግስት የቡርኪና ፋሶን የደህንነት ሁኔታ አላሻሻሉትም። በህዝብ ዘንድም ተቀባይነታቸው ዝቅተኛ ነው። ከ3000 በላይ ደም አፋሳሽ ግጭቶች የተከሰቱት በሳቸው የአመራር ዘመን ነው። ይህም ከቀደሙት የመሪዎች ዘመን ጋር ሲነጻጸር የ20% ብልጫ አሳይቷል። ግጭቶች እንዳይዘገቡና እንዲድበሰበሱ ያደርጋሉ። የሰውየውን መልካም ገጽታ ለመገንባት ካልሆነ ደካማ ጎኖችን የሚያነሱ ይታፈናሉ በማለት ሙገሳዎቹን የሚያጣጥሉ ወገኖች አሉ። በምዕራባውያን ላይ የተለያዩ የቡርኪና ፋሶና የአካባቢው ሀብቶች ወደ ምዕራባውያን ገበያ እንዳይገቡ መወሰናቸው ጀብደኝነትና ይህም ሀገሪቱንም እሳቸውንም ለጥፋት የሚዳርግ ነው ብለው የሚተቹም አሉ። የለም፣ በትራኦሬ ላይ የገጽታ ማጠልሸት እንዲካሄድና የሕዝብ ቅቡልነት እንዲያጡ የሚያደርጉት ምዕራባውያንና የእነርሱ ቅጥረኞች ናቸው። በሀገሪቱ አለመረጋጋት እንዲኖር ጽንፈኞችን በገንዘብና በጦር መሳሪያ የሚደግፉትም የውጭ ጠላቶች ናቸው እንጂ ወጣቱ ፕሬዝዳንት በሀገሪቱ ላይ ብዙ የሚቆጠሩ እድገቶችንና ለውጦችን አምጥተዋል ብለው የሚሞግቱም አሉ። ኢብራሂም ትራኦሬ ማን ነው? ከየት ተነስቶ የት ደረሰ? አሁን የቡርኪና ፋሶ ሽግግር መንግስት ፕሬዝዳንት የሆነው ኢብራሂም ትራኦሬ ወደ ስልጣን የመጣው በሌተናንት ኮሎኔል ፖል ሄነሪ ዲምባ ላይ መፈንቅለ መንግስት አድርጎ ነው። በመስከረም 2020 ዓመተ ምህረት ማለት ነው። በዓለም ወጣቱ ፕሬዝዳንት የሆነው የ37 ዓመቱ ትራዮሪ በዚያው ዓመት ትንሽ ወራት ቀደም ብሎ ሌተናንት ኮሎኔል ፖል ሄነሪ በፕሬዝዳንት ሮክ ማርክ መንግስት ላይ መፈንቅለ መንግስት ሲያደርጉ ያገዛቸውና ሸሪካቸው የነበረ መኮንን ነው። ኋላ ገልብጧቸው ስልጣናቸውን ቀማቸው እንጂ። ትራዮሬ በ1988 እንደ ኤውሮፓ አቆጣጠር በቡርኪና ፋሶ ቦንዶ ኩይ በምትባል ከተማ ተወለደ። ትምህርቱን ቦቦ ዳውሎስ በተሰኘ ትምህርት ቤት ሲከታተል ከቆየ በኋላ ወደ ዋና ከተማዋ ኡጋዱጉ ተጉዞ ዩኒቨርሲቲ በመግባት የከፍተኛ ትምህርቱን ተከታትሎ ተመረቀ። ትምህርቱን እንዳጠናቀቀ በ2010 ዓ.ም. የሀገሪቱን ሰራዊት ተቀላቀለ። የውትድርናን ሕይወት ሀ ብሎ ሲጀምር ገና የ22 ዓመት ወጣት ነበረ። ቀጥሎም ወደ መኮንንነት ኮርስ ገብቶ የጆርጂ ሞኖ Military Academy ምክትል መቶ አለቃ ሆኖ ተመርቋል። በ2012 ዓ.ም. ለተመድ የሰላም ማስከበር ግዳጅ ወደ ማሊ በመዝመትም ተልእኮውን ተወጥቷል። ወደ ሀገሩ ከተመለሰ በኋላም በሰሜን ቡርኪና ፋሶ የግዳጅ ቀጠና በጸረ ሽብር ተልእኮ ላይ በመሰማራት ግዳጁን እየተወጣ ሳለ በ2020 ዓ.ም. ላይ የሻምበልነት ወይም ካፒቴንነት ማዕረግ አግኝቷል። በዚህ ወቅት ትራዮሬ የ32 ዓመት ወጣት ነበረ። በስፖርት የዳበረና የተስተካከለ ቁመና ያለው ጎረምሳው ትራኦሬ ፈጣን፣ ደፋርና ያመነበትን ለማድረግ የማያመነታ እንደሆነ በጓደኞቹ ዘንድ ይነገርለታል። ሌተናንት ኮሎኔል ሄነሪ ዲምባ መፈንቅለ መንግስት ባደረገበት ጊዜ ትራዮሬም ከፍ ያለ ተሳትፎ ነበረው። ዲምባ በመፈንቅለ መንግስት ስልጣን ላይ ከወጣ በኋላ ትራዮሬን የሰሜን እዝን የመድፍ ምድብ እንዲመራ ወደ ሀገሪቱ ሰሜናዊ ክፍል ላከው። ዲምባ ብዙም በስልጣን ላይ ሳይቆይ ተቀባይነት በማጣቱና ሀገሪቱን አረጋግቶ መምራት ባለመቻሉ ተቃውሞው በረታበት። ይህን የተመለከተው ኢብራሂም ትራዮሬ ሌሎች ጓደኞቹን አስተባብሮ የዲምባን ጁንታ በመገልበጥ ወደ ፕሬዝዳንትነቱ መንበር መጣ። ኢብራሂም ትራዮሬ በ2 ዓመታት የስልጣን ዘመኑ የሚከተሉትን ስኬቶች አስመዝግቧል። የቡርኪና ፋሶን GDP ከ18 ቢሊዮን ዶላር ወደ 22.1 ቢሊዮን ዶላር አሳድጓል። ከ IMF ም ሆነ ከ World Bank ምንም አይነት ብድር አልፈልግም በማለት እንደውም አፍሪካ የዓለም ባንክ፣ IMF፣ አውሮፓም ሆኑ አሜሪካ አያስፈልጓትም እስከ ማለት ደርሷል። የሚኒስትሮችንና የፓርላማ አባላትን ደሞዝ በ30% ቀንሶ የ civil servant ኦችን ወይም የመንግስት ሰራተኞችን ደሞዝ ደግሞ በ50% ጨምሯል። የቡርኪና ፋሶን የሀገር ውስጥ ዕዳ ከሀገር ውስጥ ባንኮች የተበደረችውን በሙሉ እንዲከፈል አድርጓል። ሁለት የቲማቲም ማቀነባበሪያ ፋብሪካዎችን ከፍቷል። በ2023 ዓለም አቀፍ ደረጃውን የጠበቀ የወርቅ ማውጫና ማጣሪያ አቋቁሟል። በዚህም ያልተጣራ የወርቅ ምርትን ወደ አውሮፓ መላክን አስቁሞ በሀገር ውስጥ እንዲቀነባበር አድርጓል። በቡርኪና ፋሶ ሁለተኛ የሆነውን የጥጥ ማቀነባበሪያም ከፍቷል። ለእርሻ ትኩረት በመስጠት 400 ትራክተሮችን፣ 239 ማጨጃ ማሽኖችን፣ 710 የውሃ ፓምፖችንና 714 ሳይክሎችን ለግብርና ባለሙያዎች በማከፋፈል ምርታማነት እንዲጨምር አድርጓል። ምርጥ ዘሮችንና ሌሎች የግብርና ግብዓቶችንም ለአርሶ አደሮች እንዲቀርቡ አድርጓል። የሩዝ ምርት ከ280 ሺህ ሜትሪክ ቶን ወደ 326 ሺህ ሜትሪክ ቶን ከ2022 እስከ 2024 እንዲያድግ አድርጓል። የፈረንሳይ military እንቅስቃሴን በሀገሪቱ ውስጥ እንዳይካሄድም አግዷል። በከፍተኛ ደረጃ ጥርስ ያስነከሰበትም አንደኛው ይሄ እርምጃ ነው። በኋላም በቡርኪና ፋሶ ውስጥ የነበሩ የፈረንሳይ ወታደሮችን ከሀገሪቱ አስወጥቷል። መንግስታቸው አዳዲስ መንገዶችን እየገነባ፣ የነበሩትን እያሰፋ እና የኮረኮንች መንገዶችን ወደ አስፋልትነት እያሳደገም ሄዷል። በዋና ከተማዋ ኡጋዱጉ አዲስ ኤርፖርት እየተገነባ ነው። በ2025ም ይጠናቀቃል ተብሏል። ሲጠናቀቅም 1 ሚሊዮን ተጓዦችን ያስተናግዳል ተብሎ ይጠበቃል። በዚሁ በትራኦሬ የስልጣን ዘመን በ2024 ላይ የምዕራብ አፍሪካ ሀገራት የሆኑት ቡርኪና ፋሶ፣ ኒጀርና ማሊ ውህደት ፈጥረዋል። ይህ ለመላው አፍሪካ፣ በተለይ ለእኛ ለአፍሪካ ቀንድ ሀገራት ትልቅ ምሳሌ ሊሆን የሚችል ውህደት ነው ሲሉ ምሁራን ይገልጻሉ። እነዚህ ሀገራት ምዕራባውያን በአካባቢው የነበራቸውን የበላይነትና ጥቅማቸውን ለማስከበር ሲሉ የመሰረቱትን ኤኮዋስ የተሰኘውን ማህበር በይፋ በማፍረስ Confederation of Sahel States AES የሚል ስያሜ የተሰጠውን ውህደታቸውን የሚያረጋግጥ ማህበር መስርተዋል። የጋራ ህገ መንግስት፣ የጋራ የመከላከያ ጦር፣ የጋራ ኤምባሲና የጋራ ፓስፖርት እና ወዘተ እንዲኖራቸውም ተስማምተዋል። እነዚህ ሀገራት በአንድ ላይ 72 ሚሊዮን ህዝብ ያላቸው ሲሆኑ በተፈጥሮ ሀብት እጅግ የበለጸጉ፣ ሆኖም ሀብታቸው በምዕራባውያን ሲመዘበር የኖረ ሀገራት ናቸው። በተለይ ለኒኩለር ኃይል ግብዓትነት የሚውለው የዩራኒየም ክምችትና ወርቅን የመሳሰሉ ማዕድናት በከፍተኛ መጠን በእነዚህ ሀገራት ይገኛሉ። እነዚህን የመሳሰሉ ምዕራባውያን ጥቅሞቻችንን ያሳጡናል ብለው የሚያስቧቸውን እርምጃዎች በወሰዱ ቁጥር ትራዮሬ ጥርስ ውስጥ እየገቡ ሄደዋል። በአንድ ወቅት የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን የፈረንሳይን ወታደሮች መልሰው በቡርኪና ፋሶ በማስፈር በአካባቢው ያላቸውን ስትራቴጂካዊ ጥቅም ለማስከበር ያላቸውን ፍላጎት ሲገልጹላቸው ትራዮሬ ለምን ፈረንሳይ ወታደሮቿን በአሜሪካና በአውሮፓ አታሰፍርም ብለው በመለሱላቸው መልስ ማክሮን ክፉኛ እንደተቆጡ ይነገራል። የምዕራብ አፍሪካ ሀገራት ማዕድናት ወደ ፈረንሳይና ወደ አሜሪካ እንዳይላኩ ያነሱት ሀሳብም ሀያላኑን በእጅጉ አስቆጥቷል። በኢብራሂም ትራዮሬ ላይ ተደጋጋሚ የመግደል ሙከራዎች የተደረጉትም ሰውየው ቀደም ብሎ በአካባቢው የነበረውን የምዕራባውያን ተጽዕኖና የእጅ አዙር ቅኝ አገዛዝ ከመሰረቱ ለማጥፋት የተለያዩ እርምጃዎችን በመውሰዳቸው ነው። እንዲያውም ትራዮሬ ላይ የተለያዩ የፈጠራ ክሶችን በማቅረብ ይዘን ለፍርድ እናቀርባቸዋለን እስከ ማለት ተደርሷል። ይህ በተሰማበት ወቅት የሰውየው አጋሮች የሆኑት ምስራቃውያን ተቃውሟቸውን በመግለጽ ከሰውየው ጎን እንደሚቆሙ አስታውቋል። በተለይ ሩሲያ ትራዮሬን የሚጠብቁ በልዩ ሁኔታ የሰለጠኑ ኮማንዶዎችን እስከ መላክ ደርሳለች። አፍሪካውያን ራሳቸውን ለማስተዳደርና በሀገራቸው ሀብት ለመጠቀም ሲሰሩ ጥቅማችን ይነካል ብለው የሚያስቡ ሀገራት እንቅፋት ሆነው ይቆማሉ፣ መሰናክልም ይፈጥራሉ። ራሳቸውን አፍሪካውያንን በገንዘብ በመቅጠር ሀገራቸውን እንዲወጉና የውስጥ ሰላማቸውን እንዲያፈርሱ ያደርጋሉ። ሀገራችን የዚህ አይነቱ ሴራና ጥቃት ሰለባ ሆናለች። በእርግጥ በቅኝ ተገዝተን ስለማናቅ ከዚህ ጋር የተያያዘ ቀጥተኛ ተጽዕኖ አላረፈብንም። ይሁንና ቅኝ ገዢዎች በፈጠሩት ችግር የባህር በራችንን አጥተናል። አሁንም ወደ ቀይ ባህር ለመመለስ የምናደርገውን ጥረት የማደናቀፍ ስራ የሚሸርቡብን ኃይሎች አሉ። የተፈጥሮ ሀብታችንን ለመጠቀም የምናደርገውን ጥረት፣ በተለይም የህዳሴ ግድባችንን ግንባታ ለማደናቀፍ እየተመዘዘ ያለው የቅኝ ግዛት ዘመን ሕግ ነው። በነገራችን ላይ የምዕራባዊት ሀገሯ ቡርኪና ፋሶ ፕሬዝዳንት ለሀገራቸው ያበረከቱትን አስተዋጽኦ ስንዘረዝር የእኛ መሪዎች ባለፉት የለውጥ ዓመታት ያከናወኗቸው ታላላቅ ተግባራት እንዳሉና ብንዘረዝራቸው፣ ከሌሎች ጋር ብናነጻጽራቸው የላቀ ስፍራ ሊሰጣቸው እንደሚችል ሳንገነዘብ አይደለም። መሪዎች ሀገራቸውን ለማሳደግ የሚያደርጉትን ጥረት ለማደናቀፍ እየሰሩ ያሉ የውጭ ጠላቶችንና የእነሱን ተልዕኮ ተቀብለው በቅጥረኝነት የቆሙ ባንዳዎችን አፍሪካውያን በአንድነት ቆመው ሊፋለሟቸው ይገባል። ለጋራ ተጠቃሚነትና እድገት በመስራትም አገሮቻቸውንና አህጉራቸውን በማሳደግ የተፈጥሮ ሀብቶቻቸው ተጠቃሚ ሆነው ከድህነት ለመላቀቅ መስራት ይኖርባቸዋል። ከፋፋይ አጀንዳን አስወግደው አንድ አድርጎ በአንድነት ሀብታቸውን፣ ጉልበታቸውን አስተባብረው እንዲያድጉ የሚያደርጉ ትርክቶችንና አቅጣጫዎችን ማሳየት ወሳኝ ጉዳይ ነው እያልኩ የዛሬውን ዝግጅቴን አበቃለሁ። ገበየሁ ዋለልኝ ነኝ። በሌላ ዝግጅት እስከምንገናኝ ሰላም።